ሰላም ጤና ይስጥልን የተከበራችሁ የ YouTube channel ተከታታዮቻችን፣ እንደምን አላችሁ? ማርኮን ከበበው እባላለሁ። የሕክምናና የ physical fitness ባለሙያ ነኝ። እንደምን አላችሁልኝ? ዛሬ ደግሞ ወደ እናንተ ይዘን የቀረብነው በአጭር ጊዜ ውስጥ ማለትም ከ2 ወር ባነሰ ጊዜ ውስጥ እንዴት ነው የሰውነት ስብን መቀነስ የምንችለው የምንለውን ነው። በተለይ ደግሞ ሆድ አካባቢ ያለን የስብ መጨመር ወይም ቦርጭ የምንለውን በአጭር ጊዜ ውስጥ እንዴት ነው ማስወገድ የምንችለው የሚለውን ነው ወደ እናንተ የምናደርሰው። እንግዲህ comment ላይ በመሄድ የመጀመሪያውን link በመጫን እኔን በቀጥታ ማግኘት ትችላላችሁ። ማርኮን ከበበው ብላችሁ subscribe በማድረግ እዛ ላይ ደግሞ የተለያዩ መረጃዎችን በሰፊው ማግኘት ትችላላችሁ ማለት ነው። ወደ ፕሮግራማችን ስንገባ እንግዲህ የሰውነት ስብን ለመቀነስ ከሚረዱን ነገሮች መካከል ማለት ነው አሁን የምናየው አመጋገቡንና የአካል ብቃት እንቅስቃሴውን ነው ማለት ነው። በአሁን ሰዓት የሰውነት መጨመር ወይም ደግሞ overweight እና obesity የምንለው እጅግ በጣም በከፍተኛ ሁኔታ እንደጨመረ ይታወቃል። በዓለም አቀፍ ሁኔታ በሚባልበት ደረጃ ማለት ነው እና አሳሳቢ ነው። የሰውነት ውፍረት መጨመር ደግሞ ያው በ physiology ላይ የተለያዩ አሉታዊ ተጽዕኖችን ስለሚያመጣ፣ ያ ማለት like ሰውነታችን የሰውነት ስብ ጨመረ ማለት፣ ከፍተኛ ስብ ተከሰተ ማለት የደም ቧንቧዎች መጥበብ፣ በተለይ ደግሞ ሆድ አካባቢ ነው አብዛኞቹ ኦርጋኖች ያሉት ወይም ደግሞ system የምንለው አብዛኛው ያለው ሆዳችን አካባቢ ስለሆነ ያ አካባቢ በ fat ወይም ደግሞ በስብ ተሸፈነ ማለት እንደፈለገ activated ላይሆን ስለሚችል ለተለያዩ ህመሞች ሊያጋልጥ ይችላል ማለት ነው። እና ይህን በመረዳት ነው እንግዲህ አንደኛ ለሸንቃጣ ሰውነት፣ ሁለተኛ ጤናን ለመጠበቅ ዋናው እሱ ነው። ሶስተኛ ደግሞ ለተስተካከለ አይምሮና አስተሳሰብ፣ እንደዚሁም ደግሞ በስራ ላይ ጥሩ ጫና ለመፍጠርም ያህል እና ስራችንን efficiently በደንብ ለመስራት የሰውነት ስባችን በጣም መቀነስ አለበት። ትክክለኛ ወይም ደግሞ healthy አቋም ውስጥ መቀመጥ ይኖርብናል ማለት ነው። ይህንን ለማድረግ ምን ማድረግ አለብን የሚለውን ነው የምናየው። እንግዲህ የሰውነትን ስብ ለመቀነስ ሁለት መሰረታዊ ነገሮች አሉ። የመጀመሪያው የአካል ብቃት እንቅስቃሴ ነው። ሁለተኛው ደግሞ አመጋገብን ማስተካከል ነው። እንግዲህ ከ100 እጅ ወይም ከ100% 70% ያህሉ based የሚያደርገው ወይም አትኩሮቱን የሚያደርገው በአመጋገብ ላይ ነው። ሌላው ደግሞ 30% የሚሆነው የአካል ብቃት እንቅስቃሴን ማዘወተር ነው። ያ ማለት ከ30 እስከ 45 ደቂቃ maximum አንድ ሰዓት በሳምንት 3 ቀን መካከለኛ የ aerobic ወይም የ cardio እንቅስቃሴ መስራት ያስፈልጋል ማለት ነው። ከተኩል 45 ወይም አንድ ሰዓት የሚሆን በሳምንት 3 ቀናት የ cardio ወይም የ aerobics እንቅስቃሴዎችን መስራት በጣም አስፈላጊ ነው። ያ ማለት በጥቅሉ ወደ 150 ደቂቃዎች በትንሹ እንቅስቃሴ ማድረግ አለብን ማለት ነው። በእንቅስቃሴ በኩል ያለውን እንመለስበታለን። እንግዲህ የሰውነትን ስብ ደግሞ ለመቀነስ በአመጋገብ በኩል ካለው ስንጀምር ብዙ ጊዜ እነዚህ በምግቦቻችን ውስጥ ቆምጣጣ ነገሮችን ማዘወተር detoxification እንዲፈጠር ስለሚያደርግ ሎሚ፣ ብርቱካን ከውሃ ጋር አደባልቆ በመጭመቅ በየቀኑ ይሄንን በምግብ መልክ ማዋል ለውጥ እንድናመጣ ያደርጋል። አረንጓዴ ሻይ መጠጣት ውፍረት ከመቀነስም አልፎ ቦርጭ አካባቢ ያለን ስብ በመጠኑ ለመቀነስና ለማስተካከል ከፍተኛ የሆነ አስተዋጽኦ አለው። የለስላሳ የአልኮልና ጁስ መጠጦችን ማስወገድ ወይም በከፍተኛ ሁኔታ መቀነስ ያስፈልጋል። በተለይ ከለስላሳ የስኳር መጠጦች ኮካን፣ ከጁስ በተለይ ይሄ አቮካዶን፣ የአልኮል መጠጦችን ደግሞ ከተቻለ ሁሉንም ማስወገድ፣ አለበለዚያ በከፍተኛ ሁኔታ መቀነስ መቻል ይጠበቅብናል ማለት ነው። እንግዲህ የለስላሳ መጠጥ በውስጡ ከፍተኛ የሆነ የስኳር መጠን ነው ያለው። ስኳር ደግሞ በከፍተኛ ሁኔታ የሰውነት ስብ በተለይ ሆድ አካባቢ ያለን የስብ መጨመር ከፍተኛ አስተዋጽኦ ስላለው ይህንን በተቻለ መጠን ማስወገድ መቻል ይጠበቃል ማለት ነው። ሌላው ጣፋጭ የስብ ምግቦችና ቅባትነት የበዛባቸውን ምግቦች በከፍተኛ ሁኔታ መቀነስ ወይም ማስወገድ ነው። እንግዲህ በቀን ውስጥ ለሰውነታችን ቢያንስ ከ25 እስከ 30% ጤናማ የስብ ምግብ ለከፍተኛ ኃይል ምንጭነት ዕለት ተዕለት እንደሚያስፈልግ ይታወቃል። እንግዲህ በ nutrition ኑ ማለት ነው። ያ ማለት 25 ከ30% የሚሆን የስብ መጠን ያስፈልገናል ለዕለት ዕለት መጠቀማችን ማለት ነው። ቢሆንም ግን ሰውነታቸው ወፍራም የሆኑ ሰዎች በሰውነታቸው ላይ በቂና የተትረፈረፈ ስብ ስለሚገኝ ቢያንስ 25ቱን በመቀነስ በቀን ውስጥ 5%ቱን ብቻ መጠቀም፣ ማለትም እንደ ጮማ ስጋ፣ ዘይትና ቅቤ የበዛባቸው ጣፋጭ ምግቦችን ማቆም ወይም በከፍተኛ ሁኔታ ማስወገድ ይጠበቃል ማለት ነው። ሌላው ፕሮቲን ነው። ፕሮቲን ገንቢ ምግብ ከሚባለው ውስጥ የሚመደብ ነው። አንዳንዴ ለቁርስ የፕሮቲን ምግቦችን መመገብ ቶሎ እንዲጠገብና የምግብ ፍላጎት በከፍተኛ ሁኔታ በመቀነስ ብዙ እንዳንበላ ያደርጋል። ስለዚህ የፕሮቲን ምግቦችን መጠቀም እንችላለን ማለት ነው። ለምሳሌ አሁን ስጋ ሲባል ከስጋው lean የሆነውን ስጋ ወይም ቀዩን ስጋ መጠቀም፣ ቀይ ስጋ ያን ያህል ለሰውነት ውፍረት መጨመር አስተዋጽኦ አያደርግም። ስለዚህ አንድ ሰው ምንድነው food intake ኡን ወይም ደግሞ የሚበላውን ምግብ በመቀነስ intensity ያለውን የአካል ብቃት እንቅስቃሴ ደግሞ በመጨመር ሰውነቱን ማስተካከል ይችላል ማለት ነው። እዚህ ጋር ልብ በሉ፣ የሚበላውን ምግብ በመቀነስ እንደዚሁም ደግሞ የሚንቀሳቀሰውን ወይም ኃይል የሚያስወጣበትን የአካል ብቃት እንቅስቃሴ ደግሞ በመጨመር በአንጻሩ ማለት ነው balancing የሆነ weight ሊያገኝ ይችላል ወፍራም ከሆነ ማለት ነው። ስለዚህ እንደዚህ አይነት ፕሮቲን ያላቸው ምግቦች ስንመገብ በቀላሉ ምንድነው የምግብ ፍላጎታችን ስለሚቀንስ፣ ስለዚህ እንዳንበላ ነው የሚፈለገው አይደለ? ያ ማለት እንዳንበላ ስንል completely ቁርስ፣ ምሳ፣ እራትን ማቆም እንዳልሆነ ደግሞ ተረዱኝ። እዚህ ጋር ቁርስ፣ ምሳ፣ እራት በሰዓቱ ይበላ። በሰዓቱ ራሱ functional ሆኖ መመገብ አንድ ሰውነትን ለመቀነስ የሚረዳ ነገር ነው። ቁርሳችንን ሰኞ እንደበላነው በዛው ሰዓት ማክሰኞ፣ በዛው ሰዓት እሮብ መብላት አለብን። Imbalancing የሆነ የአመጋገብ ስርዓት ለሰውነት ክብደት መጨመር ከፍተኛ አስተዋጽኦ ስለሚኖረው፣ ስለዚህ የትኛውም ቀን ላይ daily routine ላይ ማለት ነው ቁርሳችንን ምሳ እና እራት የሚበላበት ሰዓት ተመሳሳይ ሰዓት መኖር አለበት ማለት ነው። Variety of የምግብ አይነቶችን በተመሳሳይ ሰዓት መውሰድ ማለት ነው። ሌላው ደግሞ ሰውነት ለመቀነስ በቀን ውስጥ የምንመገበውን የምግብ ፍጆታ መቀነስ ነው። ለምሳሌ በቀን ውስጥ የምንመገባቸው ምግቦች 2000 የምግብ ካሎሪን መጠን ከሆነ ቢያንስ ወደ 500 በመቀነስ፣ 2000 ካሎሪ የምንመገብ ከሆነ ወደ 500 መቀነስ፣ ቀሪውን ሌላ ተጨማሪ ሰውነታችን ላይ ያለውን ስብ ጨምሮ በዕለታዊ አካላዊ ስፖርታዊ እንቅስቃሴ ማቃጠል፣ ቅድም ያልኳችሁ ማለት ነው። ስለዚህ አመጋገባችንን በመቀነስ የስፖርታዊ እንቅስቃሴዎችን በመጨመር የሰውነት ስብን ማቃጠል ይቻላል ማለት ነው። ይህ ማለት ግን ምሳ፣ እራትና ቁርስ መተው ደግሞ አይደለም ማለት ነው። ሌላው ምንድን ነው? ቅድም እንዳልኳችሁ ስፖርታዊ የአካል ብቃት እንቅስቃሴን መስራት ነው። እንግዲህ የሰው ልጅ በስፖርታዊ እንቅስቃሴ አማካኝነት በተለይ አየራዊ የአካል ብቃት እንቅስቃሴ ወይም aerobic exercise የምንለውን መስራት አለበት። በዚህ ጊዜ እንግዲህ የአተነፋፈስ፣ የደም ዝውውር፣ የአመጋገብ፣ የነርቭ ስነስርዓት ወዘተ የተስተካከለ እንዲሆን ከማድረጉም ባሻገር በጣም የተስተካከለ አቋምና ጤንነትን አስጠብቆ በመቆየት ሰውነቱ እየጠነከረና እድሜው እንዲረዝም ከፍተኛ አስተዋጽኦ አለው። እንግዲህ weight loss exercise ሰውነት ለመቀነስ ብቻ አይደለም፣ ጤናን ለመጠበቅ፣ ስነ ልቦና፣ ረጅም እድሜን ለመኖር። በተቃራኒው ደግሞ ስፖርታዊ እንዲሁም ዕለታዊ እንቅስቃሴዎችን ባለማድረግ ምክንያት እንደ ሳምባ፣ ልብ፣ ጉበት፣ ኩላሊት ወዘተ ባሉ በሽታዎች በመጠቃት ምክንያት አብዛኛው ሰው እንደሚጎዳ ሕይወቱም እንደሚያልፍ ይታወቃል። ስለዚህ ውፍረትን ለመቀነስ ከፍተኛው ማለት ልክ እንደ አመጋገብ ሁሉ ስፖርታዊ እንቅስቃሴም it's very crucial ማለት ነው። ስለዚህ ይህን መጠቀም መቻል አለብን። ይህ ማለት ዕለት ተዕለት የ3 ደቂቃ አየራዊ ወይም ኢአየራዊ ከፍተኛ ጫና፣ ይኸውላችሁ እዚህ ጋር ስሙ፣ high intensity exercise ያለው ድብልቅ እንቅስቃሴ ወይም የ30 ደቂቃ ዝቅተኛ ወይም መካከለኛ intensity ያለው እንቅስቃሴ መስራት በየቀኑ ማለት ነው። አለበለዚያ ደግሞ በሳምንት 3 ቀን ለ45 ደቂቃ እስከ አንድ ሰዓት ድረስ ከፍተኛ፣ I mean መካከለኛ ወይም ዝቅተኛ እንቅስቃሴዎችን በመስራት፣ ያ ማለት በሳምንት ውስጥ 150 ሰዓት minimum መስራት መንቀሳቀስ አለብን ማለት ነው። እንግዲህ እንቅስቃሴ ደግሞ ሲጀመር ጫናው ከትንሽ ነው የሚነሳው። በአንዴ ብዙ መስራት ሳይሆን ወይም በጣም ጫና ያለውን መስራት ሳይሆን ቀስ እያለን እየጨመርን እየጨመርን ነው መሄድ መቻል ያለብን ማለት ነው። ስለዚህ ይህን በማድረግ ድግግሞሹን በመጨመር ከዕለት ዕለት ማለት ነው ጫናውን ከትንሽ ጀምረን ከፍ እያደረግን በመሄድ ውፍረትን በከፍተኛ ሁኔታ ማስተካከል እንችላለን ማለት ነው። ስለዚህ የ cardio እንቅስቃሴዎችን፣ የማጠንከሪያ እንቅስቃሴዎችን እንደዚሁም ደግሞ የተለያዩ የ aerobics እንቅስቃሴዎችን ወይም አየራዊ ጫና ያላቸውን እንቅስቃሴዎች በመስራት የሰውነት ስብን ማቃጠል ይቻላል ማለት ነው። እንግዲህ ከታች link ኡ ላይ በመሄድ የመጀመሪያው comment ላይ link ያለ የኔ እዛ ላይ በመግባት የተለያዩ ቪዲዮዎችን ማየት ትችላላችሁ። እንዴት ነው የሰውነት ስብ መጠናችንን መቀነስ የምንችለው የሚሉ ቪዲዮዎችን እና የተለያዩ ደግሞ የማጠንከሪያ ስፖርቶችን በቀጣይ እንገናኛለን። እስከዚያው ሰላም፣ ጤናና ፍቅር ለእናንተ ይሁን። ጤና ይስጥልኝ። ማርኮን ክበበው ነበርኩ።